እና በሰራሁት ቪዲዮ አዳሜ ተንጨርጭራ አድራልኛለች። እንግዲህ ምንም ማድረግ አይቻልም። እየጠጣሽ ገልጥ እየጠጣሽ በደንብ አድርገሽ እየጠጣሽ እውነት እውነት ነው፣ ውሸት ውሸት ነው። ውድ ቤተሰቦቼ ትላንትና ሩታም ተለምና ነው ፍቅርም ተለምና ነው ብዬ በሰራሁት ቪዲዮ ከ20 በላይ ስልክ ከተደውሎብኛል። የምሬ ነው ምላችሁ። እኔ ስልክ ቁጥሩ ከቻልኩ ማለት ነው YouTube channel ላይ እንዳለ ለጥፋቸዋለሁ፣ community ላይ ለጥፋቸዋለሁ። የምሬ ነው ምላችሁ እንዴ አፈር አባሽ ቢና ለምንድን ነው ሩታ ለምና ነው የሄደችው ብለሽ ያልተናገርሽው? ለምንድን ነው ተለምና ነው የሄደችው ነው ያልሽው? ለምን ፍቅር ተለምና ነው ሩታ ለምና ነው የሄደችው ለምን አላልሽም? ለምንድን ነው ያንን የሸፈንሽላት ለሩታ? እና እኔ ውሸት ውሸት በሬ ወለደ ብዬ እንዳወራላችሁ ነው የምትፈልጉት? አንዳንድ ሰዎች የምሬ ነው የምላችሁ፣ በሬ ወለደ ብዬ እንዳወራላችሁ ነው የምትፈልጉት? ተከርበቱ፣ በአናታችሁ ተተከሉ። የምሬንም በአናታችሁ ተተከሉ። ውሸት ውሸት ነው፣ እውነት ደግሞ እውነት ነው። ከዚህ በኋላ እኔ የውሸት እንትን አይደለውም፣ ትንተና አይደለውም። ውሸትም ደግሞ አላራግፍም። በመቀጠል ደግሞ እስኪ ወንድ ከሆንሽ ሙሉ ፊትሽን ብቻ አሳይኝ፣ አፍንጫ የለሽም ወይም ደግሞ አፍ የሆነ አካለ ጎዶሎ ነሽ መሰለኝ፣ ከማም ለብሰሽ ወጥተሽ በማንነትሽ የማትኮሪ እውነትን የማታወሪ ያልሽኝ ሴትዮ ይኸው እንግዲህ እውነትን አውርቼ በዛ ላይ ደግሞ ፊቴን ሙሉ በሙሉ ለቅቄልሻለሁ። ምን እንደምታደርግም አይሻለሁ ማለት ነው። በመቀጠል ቆርጬ ቆራርጬ ደምሽ እጠጣዋለሁ። የሩታ ለምና ነው የሄደችው ብለሽ ካልተናገርሽ ቆርጬ ቆራርጬ ደምሽ እጠጣዋለሁ ያለችኝ ያለች። ያ ሰላም እንዴ! ሴት ነሽ ወይስ ሴጣን ነሽ? ይመስለኛል የሴጣን ዘር ነሽ፣ የሴጣን ዝርያ ነሽ። ዝርያ የሴጣን ዝርያ እንግዲህ የሴጣን ዝርያ ነው ደም ሲጠጣ ማየው ማለት ነው። ሌላ ደግሞ አንቺ አሮጊት ደደብ ብለሽኛል። ሲቀጥል ደግሞ እኔ አሮጊትም አይደለሁም ደደብም አይደለሁም፣ ገና አንድ ፍሬ ልጅ ነኝ። እሺ የኔ ባዶ ጭንቅላት ደደብ ቀረሽ እራስሽ አፈር አባሽ ያልሽኝን ደግሞ የአንቺን አባት ድፍት ብሎ አፈር ይብላለሽ። እሺ የአንቺን አባት ማለት ነው ድፍት ብሎ አፈር ይብላለሽ። ከዚህ ውጭ ምንም አልልሽም ማለት ነው። ውድ ቤተሰቦች አባት በመሳደቤ በጣም ይቅርታ። ነገር ግን አባቴ ላይ ማንም ዝር እንዲልበት አልፈቅድለትም። ማንም ማለት ነው። እንኳን ሌላኛው የውጭ ይቅርና እቤት የተወለዱትን ራሱ አባቴ ጫፉን ወይም ደግሞ በንግግር ራሱ አንድች ነገር እንዲናገሩት አልፈቅድላቸውም። እንኳን የማንንም አለሌና የማንንም ወንበዴ ይቅርና የአንቺን አባት ድፍት ብሎ አፈር ይብላለሽ። ገባሽ አይደል? የማንንም አባት የተከበረ አባት ነው። የእኔም አባት የተከበረ ነው። የአንቺም አባት የተከበረ ነበረ። ነገር ግን አንቺ አባትሽ አዋርደሻል። ስለዚህ እኔም አዋረድኩብሽ ማለት ነው፣ ሰድብብሻለሁ አባቴ እስከተሳደብሽ ድረስ። ከዛ ውጪ ደግሞ ውሸት አላወራም ካሁንም በኋላ። ሁለቱም ተለምነው ነው። አዎ ተለምነው ነው። በቃ ጅምር ላይ ሌላ ነገር ነበረ። አዎ ነበረ። ከዚህ በኋላ መልሰሽ እንዳትደውይ፣ ቁጥሬን ዘርተሽዋል። ከ group ነው ያወጣሁት። ቀጥ ብለሽ እኔ የማወራውን ስሚ፣ አንቺ የምታወሪውን አልሰማም ብለሽኛል። እኔ ደግሞ የምሰማሽ ማለት ምን ስለሆንሽ ነው ያንቺን ቃላት የምሰማው? ከ20 በላይ የተደወለብኝ ቁጥር ጭራሽ የራሳቸው ስልክ አላነሳም ስልክ በአረቦች ቤት ተጎልተው ይመስለኛል። በአረቦች የቤት ስልክ ላይ 01 ብለው በሚጀምር ስልክ ራሱ የደወሉብኝ አሉ። እንዴ ኸይርሻላ እኔ ውሸት በሬ ወለደ ብዬ እንዳወራ ነው የምትፈልጉት? ለነገሩ እኮ ውሸት አይደል የምትወዱት? ውሸት ውሸት ቅጥፈት አይደል የምትወዱት? ይሄን ነው የምትወዱት። እኔ ደግሞ የለውበትም፣ እኔ አልተወለድኩበትም፣ አላደግኩበትም። በውሸት ዓለም ያደግኩ ሴት አይደለሁም። ተግባባን። በውሸት ዓለም ያደግኩ ሴት አይደለሁም። አብርሽም ፍቅርም ሩታም ጅምር ላይ ድራማ ነበረ፣ አከተመ። በቃ ድራማ ነበረ። ገባሽ አይደለ? ገባሽ አይደለ? ብዙዎቻችሁ ያልገባችሁ ልጆች አሁን ደግሜ እየነገርኳ ድራማ ነበረ። ቀጣይ ደግሞ ሁላቸውም ሶስታቸውም የራሳቸው ህይወት ላይ ተሰማርተው ይገኛሉ ማለት ነው። እሺ ምን ይጠበስላችሁ? ምን ይጠበስላችሁ? እኔ ህሊናዬ እያወቀ ውስጤን እያወቀ ራሴን እያወቅኩኝ መረጃው እጄ ላይ እስካለ ድረስ እያለ ዝም ብዬ ከመሬት ተነስቼ ነገ የምጠየቅበትን ነገር ላይ እከሌት ለምና ነው የሄደችው፣ ሩታ ለምና ነው የሄደችው፣ ፍቅር ተለምና ነው እንደዚህ ነው ብዬ ውሸት እንድዋሽላችሁ ነው የምትፈልጉት? አልዋሽም፣ አልዋሽም። ተከርበቱ። የምሬ ነው የምላችሁ። በውሸት ዓለም አልኖርም። እኔ ነገ ሞታለሁ፣ ከነገ አላውቅም። ስለዚህ እኔ ውሸት ዋሽቼ ለምን እሞታለሁ? ለምን ለምን የሰው ልጅ ባልዋለበት አውዬ ለምን እሞታለሁ? ለ YouTube ብዬ፣ ለእይታ፣ ለ subscribe እና ለ like ብዬ ለምን እቀጥፋለሁ? ለምን እዋሻለሁ? አልዋሽም፣ አልዋሽም። ዛሬም ነገም ያው ያው ነኝ። ገባችሁ አይደለ? ያው ያው ነኝ። አለበለዚያ ስልክ ቁጥራችሁ እንዳለ community ላይ አወጣና እለጥፍላችኋለሁ። የምሬ ነው የምላችሁ ስልክ ቁጥራችሁ ማለት ነው። እያንዳንድ የተደወለበትን 01 ራሱ የሳውዲ አረቦች ቁጥር ይመስለኛል እና ቆራርጬ እንግዲህ ደምሽ እጠጣሻለሁ ያልሽኝ ሴትዮ ደግሞ ያለሁበትን ቦታ እልክልሻለሁ። ቆራርጠሽ መጠጣት ከቻልሽ ነይ ጠጪ። ምን ችግር አለው? ምንም ችግር የለውም። እንግዲህ እጠጣለሁ ሲባል እኮ መጠጣት አለ። አለሌ ማለት ነው። አለሌ ነው እንግዲህ የሰው ደም የሚጠጣው። ከአለሌ ውጭ ማን ይጠጣል? أعوذ بالله من الشيطان الرجيم። መግሪብ ደርሰዋል። አንቺ በወጣሽበት ያስቀረሽ አቦ፣ በወጣሽበት ያስቀርሽ። የምር እኔ አንድም ሰው በወጣበት ያስቀረህ ብዬ ተራግሜ አላቅም። ነገር ግን አንዳንዶቻችሁ አላችሁ ቡችላ ማለት ነው። እናት አይቀራችሁ፣ አባት አይቀራችሁ፣ በሰው የመጣ እሺ፣ እኛስ ለ YouTube ብለን ነው የምንለፈልፈው፣ ለ YouTube ብለን ነው እየየ የምንለው። እናንተስ አሁን አንቺ YouTube አለሽ ብዬ አላስብም፣ የለሽም። ነገር ግን ቆራርጬ ደምሽ እጠጣዋለሁ። የሰው ደም ጠጥጠሽ ለምደሻል ማለት ነው። አንቺ ቡችላ፣ የምሬ ነው የምላቸው ቡችላ። ይቺ ሰው ሳትሆን አለሌ እና ለምና አይደለም የሄደችው። እንግዲህ ተከርበቺ ብትፈልጊ ተከርበቱ፣ በቃ ተከርበቱ። የምሬ ነው የምላቸው። እውነት እውነት ነው፣ ውሸት ደግሞ ውሸት ነው። ፋሲካም ደግሞ ዛሬ እሳት ጎርሳ መታለች። ፋሲካ ምን ነው ምን ነው በረድ በይ እንግዲህ በቃ አንድ ነገር አንድ ሰው ያ ያለቀሰብሽ የደወለብሽን ሰው በውስጥ መስመር መለሰሽ ይዘም ባይሆን የራሱ ሰሞኑ ድብን አድርገው አያገባኝም ብለሻል ብለው እናቴና አባቴ ሰድበውብኝ ቪዲዮ ሰራሁ። ከዛ በአገር በኩል ምን ብባል ጥሩ ነው? ቪዲዮ እንደምትሰሪ እኮ እናውቃለን እና ተደብቀሽ ትሰሪያለሽ ምናምን ምናምን ብለው ከዛ private አደረኩት ያንን ቪዲዮ ማለት ነው። እና private አደረኩት ምክንያቱም ቤተሰብ ቅር ይለዋል። አባቴ እንደዛ ተሰድቦ እናቴ ተሰድባ ወንድሞቼ ወስደው ማሰማታቸው ስለማይቀር እኔ ተይ ተብዬ YouTube ተይ ይቅርብሽ ተብዬ እምቢ ብያለሁ። ስለዚህ ምን ያደርጋሉ? እናቴና አባቴ የተሰደቡበትን አውጥተው ለቤተሰብ ያሳያሉ ማለት ነው ወንድሞቼ። እና ከዛ ሁሉ private አደረኩት ማለት ነው። እና አፈር ቢና የአንቺን አባት ድፍት ብሎ አፈር ይብላለሽ። የኔ አባት አፈር አይበላም። እጥ በቃ ያልሽኝን አባት የሰደብሽ አባቴ የሰደብሽ አባቴ ሰደብኩብሽ ማለት ነው። እና እናቴ ስትሰድቢ ደግሞ ደግምልሻለሁ። እሺ ተዘቅዘቂ፣ ባናትሽ ተከርበች። አቦ እየቀያየራችሁ ደግሞ አትደውሉ። ምድረ አለሌ ማለት ነው። ምድረ አለሌ ወንበዴ ሁላ ማለት ነው። ምክንያቱም አለሌ ባትሆኑ ቁጥር በ group ነው ያወጣሁት ብላለች። እንግዲህ ወይ admin ትሆናለች፣ ወይ ቁርአን የምታቀራን ሴትዮ ራሷ ትሆናለች፣ ወይም ደግሞ ሁረ ላይ የምንማርበት ትምህርት እዛ ላይ admin ትሆኝ ይሆናል። እንግዲህ አንቺ አሁን ለሀቅ የቆምኩ ሰው ነኝ ብለሽ ታስቢ ይሆናል እዛ group ውስጥ ባለ ኧረ ባወቅኩሽና እዛ ውስጥ ገደል ውጭ፣ ከዛ ውጭ ነው group የሚባል ነገር የለኝም ባለጌ ማለት ነው። ወይም ደግሞ በሌላ ሰው በሌላ group ነበርኩ ከዚህ በፊት፣ ምናልባት ያን group የእርዳታ group ነበረ። በዛ አውጥተሽን ከሆነ አላቅልሽን፣ ከወጣው ግን ቆይተዋል። አፈር ላስበላልሽና በጣም ይቅርታ ውድ ቤተሰቦች፣ ተናድጄ ነው የምሬ ነው ምላችሁ። ተናድጄ አቃጥላኝ ማለት ነው። እንዲህ ከ20 በላይ እስኪ ወንድ ከሆንሽ ውጪ እና ልይሽ። ኧረ እባክሽ እኔ በማንነቴ የምኮራ ጀግና ሴት ነኝ። እሺ አባቴ የማን እንትን መሰለሽ አፈር ቤና።